እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ። ስለመጣችሁ ስላገኘኋችሁ በጣም ደስ ብሎኛል። እሺ ልጆች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እንግዶቼ ግቢ ውስጥ ቁጭ ብለው እየጠበቁኝ ነው። እኔ ደግሞ ትንሽ ዞር ዞር ብዬ ነው የመጣሁት። ልጆች ታዲያ እንግዶቼ ስማቸውን ምን ይዘውልን እንደመጡ አሁን ተራ በተራ ይነግሩናል። የትም እንዳትሄዱ ተከታተሉን። እሺ እሺ። አንቺ ስምሽንና ያመጣሽልኝን ነገር ንገሪኝ።
እሺ፣ ስሜ ትህትና ተረፈ ይባላል። ይዤልሽ የመጣሁት ስነ ጽሁፍ ነው።
እሺ ትትናዬ፣ ያመጣሽልኝን ነገር አቅርቢልኝ።
የስነ ጽሁፌ ርዕስ ጎበዝ ተማሪዎች። ጎበዝ ተማሪዎች የትም ቦታ ያሉ ቀስቃሽ አይፈልጉ ጠዋት ይነሳሉ። በፍጥነት ተነስተው ይለባብሱና ፊታቸውን ታጥበው ቁርስም ይበሉና ወደ ትምህርት ቤት ፈጥነው ይሄዳሉ። ባንዲራ ሲወጣ በጋራ ዘምረው ይገባሉ ክፍል ስርዓትን አክብረው። መምህር ሲያስረዱ በደንብ አዳምጠው መልስም ይሰጣሉ ሲጠየቁ ተረድተው። እውቀታቸው እንዲዳብር መጽሐፍ ያነባሉ። ይሄ ነው ጉብዝና ልጆች ልብ በሉ። ይሄ ነው ጉብዝና ልጆች ልብ በሉ። ስላዳመጣችሁኝ አመሰግናለሁ።
በጣም ጎበዝ ልጅ፣ አጨብጭቡላት። አመሰግናለሁ። እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ፣ አሁን አንተ ደግሞ ስምህንና ያመጣህልኝን ነገር ንገረኝ።
እኔ ስሜ ሳይመን ቴዎድሮስ ነው።
ሳይመንዬ ምን ይዘህልኝ መጣ?
ቸኮሌት።
ቸኮሌት አመጣህልኝ? አመሰግናለሁ። እሺ ሌላስ የምትነግረኝ ነገር ምን አመጣህልኝ?
ዘፈን አምጥቼልሻለሁ።
እኮ ዘፈንህን ዝፈንልኛ።
ተረት ተረት የላም በረት ከዕለታት አንድ ቀን አንዲት ጦጣ በስልቻ ከሰማይ ሰርቃ እጇን ከታ እየላሰች ምንም ምንም አላስቀራች። የማሩ ጌታ ድንገት አግኝቷት ገርፎ ገርፎ በሰው ዱላ ማረኝ ማረኝ አይለምደኝ ከእንግዲህ ስሰርቅ አይለምደኝ ብላ ጮኸች፣ አለቀሰች። በመስረቋ ተሰት
አጨብጭቡለት። በጣም ጎበዝ። ወንድም ያዕቆብን አችለውም እንዴ? እስኪ ወንድም ያዕቆብን ድምፅህን ከፍ አድርገህ ዘምርልኝ።
ወንድሜ ያዕቆብ ወንድሜ ያዕቆብ ተኛ ወይ ተኛ ወይ ደውል ተደወለ ደውል ተደወለ ተነሳ።
ተነሳ።
እሺ እነሳለሁ እሺ እነሳለሁ ፊቴን ታጥቤ ቁርስን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀት እገበያለሁ።
እገበያለሁ። ሞቅ ያለ ጭብጨባ አጨብጭቡለት። በጣም ጎበዝ። ሌላ ምን አለ? መዝሙር። እሺ ዘምርልኛ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለሕዝቦች ነጻነት ቆመና ስራ ለስራ የቆመች ድንቅ
የባህል መድረክ
የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን አደራ። ኢትዮጵያችን ኩሪ እኛም ባንቺ እንኩራ።
አጨብጭቡለት። በጣም ጎበዝ፣ አመሰግናለሁ። እሺ ዛሬ የኔ እንግዳ ስለሆንክ ነው እንጂ ብሔራዊ መዝሙር የትኛውም ቦታ ላይ ብንሆን ቁጭ ተብሎ አይዘመርም አይደል? አዎ፣ ቁጭ ብለን ብሔራዊ መዝሙራችንን መዘመር አንችልም። መንገድ ላይም ቢሆን ትምህርት ቤትም ቢሆን የተለያዩ የስራ ተቋማት ላይም ቢሆን የብሔራዊ መዝሙራችን ሲዘመር ሁላችንም ቆመን በወኔ ነው መዘመር ያለብን። እሺ ልጆች፣ ጎበዝ።
ንገሪኝ።
ስሜ አናሜል ይባላል።
አናሜልዬ ምን ይዘሽልኝ መጣሽ?
ተረትና እንቆቅልሽና መዝሙር።
እሺ ንገሪኝ።
ተረት ተረት።
የላም በረት።
አንድ ጦጢት ነበረች።
እሺ።
ስትሄድ ስትሄድ አንድ አህያ አንበሳ አገኘች።
እሺ።
ከዛ ዛፍ ላይ ስትወጣ አንድ ሙዝ አገኘች።
እሺ።
ከዛ ወስዳ በላችው።
እሺ። አለቀ። አጨብጭቡላት። ጦጢቷ ሙዙን በላችው። አይ ጦጢት ሙዝ በጣም ነው የምትወደው። ጦጢት ለዛ እኮ ነው ከዛፉ ላይ ወስዳ የበላችው። እሺ ሌላ ምን አመጣሽልኝ?
መዝሙር።
መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ።
Twinkle twinkle little star, how I wonder what you are. Up above what you are, like a diamond twinkle star. ድንቅነሽ ድንቅነሽ አንቺ ኮከብ ከምን ከምን ተሰርተሽ ይሆናል? ካለ በላይ በላይ ተሰርተሽ ይሆናል። አደንቃለሁ አንቺን ሳይ።
አጨብጭቡላት። በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ፣ እህቴ የሺ እህቴ የሺ፣ ተኛሽ ወይ ተኛሽ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሺ ተነሺ።
አጨብጭቡላት። በጣም ጎበዝ፣ አመሰግናለሁ። እሺ። አሁን ደግሞ እኔ ጥያቄ ልጠይቃችሁ። ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ። አንቺ ምን መሆን ነው የምትፈልጊው?
እኔ ሳድግ የምሆነው ጋዜጠኛ ነው።
ጋዜጠኛ መሆን ለምን ፈለግሽ?
ሰዎች መረጃዎችን እንዲያውቁ ማስተላለፍ።
በጣም ጎበዝ። ሰዎች የሚፈልጉትን መረጃ በጥሩ ሁኔታ ታማኝ በሆነ ምንጭ እንዲያገኙ እንዲሁም ሀገርሽን በተለያዩ ሚዲያዎች ላይ ለማስጠራት አይደለም?
አዎ።
በጣም ጎበዝ፣ በርቺ። እሺ። አንተ ምን መሆን ነው የምትፈልገው?
የእሳት አደጋ።
እሳት አደጋ መሆን ለምን ፈለግ?
እሳት ላጠፋ።
በጣም ጎበዝ። ሰዎች ባላሰቡት ሁኔታ የእሳት አደጋ ቃጠሎ ሲከሰትባቸው አንተ ደግሞ ፈጥነህ ደርሰህ እሳቱን ለማጥፋት። በጣም ጎበዝ፣ በርታ። እሺ። እሺ። አንቺ ምን መሆን ነው የምትፈልጊው?
ፓይለት።
ፓይለት መሆን ለምን ፈለግሽ?
ሰዎችን ለማድረስ።
በጣም ጎበዝ። ሰዎች በመሬት ላይ ትራንስፖርት ሲቸገሩ አንቺ ደግሞ በአየር ላይ ትራንስፖርት ፈጥነሽ እርዳታ ለማድረግ። በጣም ጎበዝ፣ በርቺ። እሺ። እሺ። ታዲያ የምትፈልጉት ቦታ ላይ ለመድረስ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ፣ መማር፣ እናት አባታችሁን መታዘዝ፣ መምህሮቻችሁን ማክበር ያስፈልጋል አይደል እንዴ? እናንተ እንደዛ ናችሁ አይደል? መምህሮቻችሁን ታከብራላችሁ። በጣም ጎበዝ። ታዲያ ይሄንን ካደረጋችሁ የምትፈልጉት ቦታ ትደርሳላችሁ። እሺ። እኔ ደግሞ ዛሬ ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ። እናንተ ደስ አላላችሁ?
ደስ ብሎናል።
በጣም አመሰግናለሁ። ታዲያ እስካሁን ቤታቸው ቁጭ ብለው ሲመለከቱን የነበሩ